እንደምን ሰነበታችሁ ውድ የዚህ ቻናል ተከታታዮች፣ ለቻናሉ አዲስ የሆናችሁ ቻናሉን subscribe እንዲሁም ቪዲዮ like ና share ማድረጋችሁን ፈጽሞ እንዳትዘነጉ። ዕለታዊ መረጃዎችን፣ አጠር አጠር ያሉ መረጃዎችን የማድረሳችሁናል። እስከ ቪዲዮ መጠናቀቂያ ድረስ አብራችሁን ቆዩ። ማንቸስተር ዩናይትዶች እንግዲህ የስፖርቲንጉን አጥቂ ኮናርድ ሃርደርን ለማስፈረም እየሰሩ ይገኛሉ። እንግዲህ እንደ ፌሻ መረጃ ከሆነ ሩበን አሞሪም ይህ ተጫዋች በጣም ድንቅ ተጫዋች እንደሆነ ያምናሉ። በተለይም ደግሞ ቪክተር ዮክሬሽን ማስፈረም የማይችሉ ከሆነ ይህንን ተጫዋች ለማስፈረም እንደሚሰሩ እየተገለጸ ይገኛል። እንግዲህ ኮንትራክቱ ማለትም እስከ 2029 ድረስ ሲሆን ስፖርቲንጎች እንግዲህ ከተጫዋቹ 29 ሚሊዮን ፓውንድ እንደሚፈልጉ ነው እየተነገረ የሚገኘው። በሌላ መረጃ እንግዲህ ሩበን አሞሪም አሁንም ቢሆን እንግዲህ squad ኣቸው በወጣቶች እንዲገነባ ይፈልጋሉ። በተለይም ደግሞ ከአካዳሚ ተጫዋቾችን ማፍራት ይፈልጋሉና አሁን እየተነገረ እንደሚገኘው ከሆነ ታዲያ ሩበን አሞሪም በኢታን ዊትሊ ብቃት እንደተደመሙ ነው እየተነገረ የሚገኘው። ይህ ተጫዋች እንግዲህ በ under 21 ሆነ በ under 18 ድንቅ እንቅስቃሴን እንዳሳየና ተጫዋቹን ደግሞ ወደ ላይ ማሳደግ እንደሚፈልጉ ነው እንግዲህ ዴሊ ሜል እየዘገበው። በነገራችን ላይ የዚህ ተጫዋች የአጭር ጊዜ አድናቂ አይደሉም። ተጫዋቹ ድንቅ እንቅስቃሴ አሳይቷልና ይህንን ተጫዋች ወደ ኦልድትራፎርድ ለማምጣት ማለትም ወደ ዋናው ቡድን ለመቀላቀል እንደሚሰሩ ነው እየተገለጸ የሚገኘው ይታወቃል። የ physical fitness ጉዳይ አሁንም ቢሆን ችግር እንደሚሆን ነው። ያ ነው አንድም ወደ ላይ እስካሁን ድረስ እንዲያድግ ያላደረገው። ነገር ግን ተጫዋቹ በ skill አንጻር ድንቅ ብቃት እንዳለውና ይሄ ተጫዋች ወደ ላይ እንዲያድግላቸውም እንደሚፈልጉ ነው እየተገለጸ የሚገኘው። በመቀጠልም እንግዲህ የትሬል ማላሺያን ጉዳይ እንመለከታለን። እንግዲህ ይህ left back፣ የ25 ዓመት left back እንግዲህ በውሰት ከማንቸስተር ዩናይትድ የማምራት እድል እንዳለው ነው እየተነገረ የሚገኘው። ተጫዋቹ በተለይም ደግሞ ከጉዳት ጋር ተያይዞ ለማንቸስተር ዩናይትድ ይህን ያህል ግልጋሎት እየሰጠ አይደለምና ይሄ ተጫዋች ደግሞ በውሰት ማንቸስተር ዩናይትድን የመልቀቅ እድል እንዳለው ፋብሪዚዮ ሮማኖ አረጋግጦታል። እንግዲህ ሌላኛውን መረጃ እናያለን። እንግዲህ ማንቸስተር ዩናይትድ እና ሊቨርፑል አይናቸውን የወልቨርሃምፕተኑ ጃኦ ጎሜዝ ላይ አሳርፈዋል። ይህ ተጫዋች እንግዲህ ድንቅ እንቅስቃሴ ማሳየት ችሏል። ታዲያ በዚህ በጥሩ የዝውውር መስኮት እንደ ፉትቦል ኢንሳይደር ዘገባ ከሆነ ይህ ተጫዋች ገና 23 ዓመቱ ነው። ይህንንም አስመልክቶ የሚያደርገውን እንቅስቃሴንም አስመልክቶ በመሀል ላይ ሁለቱ ክለቦች ማለትም ሊቨርፑልና ማንቸስተር ዩናይትድ ይህንን ተጫዋች ለማስፈረም እንደሚሰሩ ተገልጿል። እንግዲህ አሁንም ዛሬም በዛሬው ዕለትም እየወጡ ያሉ መረጃዎችን ወደ እናንተ የማጋራችሁ ይሆናል። እንግዲህ ማንቸስተር ዩናይትድ በ list ኣቸው ውስጥ የጨመሩትን ሌላውን ተጫዋች አሳይቼዋለሁ። ተጫዋቹ የሚጫወተው ለኤፍሲ ሳልዝበርግ ሲሆን እንግዲህ በክንፍ በኩል ነው የሚጫወተው። እንደሚታወቀው ራሽፎርድ እስካሁን ድረስ ከዋናው ቡድን ጋር ልምምድም ሆነ እየተሰለፈም አይደለም፣ ከአሞሪም ጋር መግባባትን እየፈጠረ አይደለም እና ማንቸስተር ዩናይትዶች የኔን ዶግለስን በኔን ዶግለስ ብቃት በጣም እንደተደነቁና በዝውውር list ኣቸው ውስጥም እንዳስገቡት፣ በተለይም ደግሞ በ January ው transfer ወይም ደግሞ በክረምቱ transfer window ይህንን ተጫዋች ለማስፈረም እንደሚሰሩ እንግዲህ ፋብሪዚዮ፣ ታማኙ ፋብሪዚዮ ነው የተናገረውና የመጀመሪያ ንግግራቸውን እንግዲህ አድርጓል ከተጫዋቹ ወኪል ጋርና ይህንን የ22 ዓመት ተጫዋች ለማስፈረም እንደሚሰሩ ነው እየተነገረ የሚገኘው። ሌላኛው መረጃችን እንግዲህ ቶተንሃም ሆትስፐርን ይመለከታል። እንግዲህ ቶተንሃም ሆትስፐሮች የማንቸስተር ዩናይትድን የክንፍ ተጫዋች የሆነውን ማርከስ ራሽፎርድን ለማስፈረም በተለይም ደግሞ በውሰት ውል ተጫዋቹን ለማስፈረም እንደሚሰሩ ነው እየተነገረ የሚገኘው። ቶተንሃሞች ብቻ አይደሉም፣ እንደዚሁ ዌስትሃም ዩናይትዶችም ይህንን ተጫዋች ከማንቸስተር ዩናይትድ ለማስፈረም እንደሚሰሩ ነው እየተገለጸ የሚገኘው። ሌላኛው በዛሬው ዕለት የመጣው መረጃ ደግሞ ባየር ሙኒኮች ኮቢ ማይኖን ከማንቸስተር ዩናይትድ ለማስፈረም እንደሚሰሩ እየተገለጸ ይገኛል። በተለይም በተጫዋቹ ጆሹዋ ኪሚች እንደሚታወቀው ከባየር ሙኒክ የመልቀቅ እድሉ ሰፊ እንደሆነ እየተገለጸ ይገኛል። ኮንትራቱን የማደስን ፍላጎት እንደሌለው ተነግሯልና ይህንን ተጫዋች ማለትም ባየር ሙኒኮች ኮቢ ማይኖን ለማስፈረም እንደሚሰሩ ተገልጿል። አሁንም ቢሆን ናፖሊዎች አሊሃንድሮ ገርናቾን ለማስፈረም እንደሚሰሩ ተገልጿል። በተለይም ደግሞ እንደሚታወቀው ክቫራትስኬሊያ ከናፖሊ መልቀቁ ይታወቃል። ይህንንም አስመልክቶ ናፖሊዎች ተጫዋቹን ለማስፈረም እንደሚሰሩ ተገልጿል።
ውድ የዚህ ቻናል ተከታታዮች፣ እንግዲህ አጠር አጠር ያሉ መረጃዎችን በዛሬው ዕለት አድርሻችኋለሁ። እስከ ቪዲዮ መጠናቀቂያ ድረስ አብራችሁን ስለቆያችሁ አመሰግናለሁ። በአዲስ ቪዲዮ ከተለያዩ ምንጮች በነገው ዕለት የማደርሳችሁ ይሆናል። እስካሁን ድረስ አብራችሁን ስለቆያችሁ አመሰግናለሁ። መልካሙን ሁሉ ተመኘሁ።